መጅሊሱ የኢትዮጵያ እስልምና ጉዳይ ምክር ቤት መልስ ሰጥቷል። በአክሱም ሙስሊሞች ጉዳይ እኛ ዝም አላልንም። ዝም ብላችኋል ብላችሁናል። እኛ በመጮህ ሳይሆን ስራችንን የምንሰራው በጸጥታ ነው ብለዋል። ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ተመልካቾች እንዴት ናችሁ? ሰላም ሰላም ብለናል። ቤቱን subscribe እያደረጋችሁ የሚደርሰንን ያልደረሳችሁን ለእናንተ እናደርሳለን። ሰላም ለሀገራችን እንመኛለን። እንግዲህ በአክሱም ላይ ያለውን የሂጃብ መገፈፍና ትምህርት መከልከል በሱ ዙሪያ እንግዲህ መጅሊሱ እስካሁን እንዴት ምንም አላደረገም ስንል ነበረ። እኛ ዝም አላልንም። የሚመለከተውን አካል በር እናንኳኳለን። ልጆቻችን ይማራሉ፣ ሂጃባቸውን ይለብሳሉ፣ ዲናቸውንም ይከተላሉ። ሂጃብ ማለት እስልምና ነው። ማንም ሰው አያልቅም፣ ትምህርታቸውን ይማራሉ ሲሉ መልስ ሰጥተዋል። ሌሎቹም ሌሎች ሌሎች ነገሮችን አንስተዋሉ። ብዙን ጊዜ በኢትዮጵያ ሙስሊም ላይ የሚከሰተው ነገር የእውነት ከክርስትና ጋር እንኳን እናለያዩ ብትሉ ማርያምን መመልከት ትችላላችሁ። የተሸፋፈነች ናት። እንዲሁም ወደ ቤተ ክርስቲያን ሲኬድ ይለበሳል ሲሉም ብዙዎቹ እንዲሁም በአብዛኛው ቦታ ስናየው ማለት ነው የሙስሊም ያልሆኑም ክርስቲያን ወገኖቻችንም ይህን ነገር የተቃወሙ ነው። ሂጃብ ካለበሳችሁ አትማሩም ማለት የድድብና ይሄ የጭንቅላት ችግር የአስተሳሰብ ጉድለት መሆኑን ብዙዎቹ ተናግረዋሉ። ጸጉራቸው ሸፈኑ እንጂ ጭንቅላታቸው አልተሸፈኑም በሚል ብለዋል። መርያም አለይሂ ሰላምን፣ መርያምን የኢሳ አለይሂ ሰላምን እናት፣ ኢየሱስን እናት እስቲ እዩዋት እንዴት እንደምትሸፈን ብሎ በእኛም በእስልምና ትልቅ ቦታ ይሰጣታል። የራሷ የሆነ ሱራ አላት ማለት ነው። እና እንደዛ ሲሉ መጅሊሱ ማለት ነው መልስ ሰጥቷል። እኛ ዝም አላልንም፣ እስከ መቼም ዝም አንልም። ልጆቻችን፣ ሴት ልጆቻችን ይማራሉ ሂጃባቸውን ለብሶ፣ ጊዜ ይፈጃል እንጂ መልስ ያገኛል። ትምህርታቸውን በሂጃባቸው ይማራሉ። ሌሎቹም ነገሮች ሆን ተብሎ የሚደረጉ ነገሮች ይቆማሉ። ለምሳሌ ኢድን በተመለከተ በኢድ ቀን ሆን ብሎ ፈተና ይሰጣሉ። እነዚህ እነዚህ ጫናዎች መስተካከል እንዳለባቸው ወደፊት መግለጫ የሰጡም ሰዎች አሉ። ሁለት አመት በዓል ነው ያለን። ልክ እንደዛኛው እንደ ሌላው አመት በዓል በዛን ጊዜ ፈተና እንደማይሰጥ፣ ለትምህርት ረፍት መሰጠት እንዳለበት እንደዛም አይነት አሳሳቢ ሰጥተዋል። ሆን ብሎ በኢድ ቀን ፈተና፣ ወሳኝ የሆነ ፈተና እንዲኖር የሚያደርጉ አስተማሪዎች፣ ዳይሬክተሮች አሉ። በዚህ ሁኔታ ነገሮቹ እንደስተካከሉ እስከ መጨረሻው እንደሚኬድበት፣ የአክሱም ሙስሊሞች ጉዳይ የሁሉም ጉዳይ እንደሆነ መጅሊሱ ተናግረዋል። እንግዲህ የነበረችን መረጃ ይሄን ነበር። በሰፊው እንመጣለን። ቤቱን ቤተሰብ ሁኑ፣ like አርጉ፣ share አርጉ፣ ድምጻችሁን አሰሙን፣ ዝም አትበሉ በምችሉት። እናመሰግናለን ስላዳመጣችሁን። ሰላም አለይኩም ወረህመቱላሂ ወበረካቱ።